سناء تروي حديثا مريقا وضياء.
لا أريد سواه، هل في الوجود.
بسم الله الرحمن الرحيم، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، والصلاة والسلام على من لا نبي بعده، وبعد، السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ባለፈው ፕሮግራማችን ላይ እየተመለከትን የነበረው الكهانة والعرافة የሚል ነበረ። ምስጢረ ተውሂድ ላይ እንግዲህ እየተመለከትናቸው ከነበሩ ነገሮች ውስጥ አንደኛው አቂዳን ከሚያበላሹ፣ እምነታችንን ከሚሸረሽሩና ብሎም ከኢስላም ሊያስወጡን ከሚችሉ ነገሮች አንዱና አደገኛው ጥንቆላ ነው። የሚገርመው ሸሪዓው ይህን ያህል ክብደት ሰጥቶት በጣም አደገኛ ብሎት ሳለ ነገር ግን ሰዎች በቀላሉ የሚወድቁበት፣ በቀላሉ ገደል የሚገቡበት፣ ብዙ ሰዎች መስጂድ ይሰግዳሉ፣ ወደ አላህ ሱብሓነሁ ወተዓላ ቤት ይመላለሳሉ፣ ኢባዳ ያደርጋሉ፣ ረመዳንን ይጾማሉ፣ ዘካ ሊሰጡ ይችላሉ፣ ሐጅ ሁሉ ሊያደርጉ ይችላሉ። ነገር ግን ይህንን ሁሉ ስራቸውን ከንቱ የሚያስቀርባቸው አደገኛ ነገር ነው። ጥንቁልና እንግዲህ ምን ያህል እንደሆነ፣ ጥንቁልና ምን ያህል እንደሆነ ባለፈው ፕሮግራማችን ላይ በሰፊው ተመልክተነዋል። ጥንቁልናን በተመለከተ ጠንቋዮች ጋር መሄድ እውነት ነው ብሎ መቀበል እንኳን አብሮ ባይታከልበት መሄዱ ብቻውን የ40 ቀን ሰላቱን ያስበላበታል ብለዋል ነቢያችን። ሰው እንግዲህ ነገ የሰገደውን ሰላት አላህ ሱብሓነሁ ወተዓላ ዘንድ ተዋብ ምንዳ አገኝበታለሁ ብሎ ነው ይህንን የሚሰራው። ነገር ግን እዛ ሲሄድ አንድ ቀን ለሄደው የ40 ቀን ሰላት፣ 10 የተመላለሰ ማለት ደግሞ የ400 ቀን ሰላቱን ነው። እድሜ ልኩን ደግሞ በየጠንቋይ ቤቱ የሚርመጠመጥ ግን ሙስሊም ነኝ ብሎ ደግሞ የሚያምን አለ። ጠንቋዮች ጋራ በብዛት የዚህ ሰለባ የሚሆኑት እናቶቻችን እህቶቻችን ናቸው። ሴቶቹ አካባቢ ላይ በጣም ይጎላል። ያ ማለት ወንዶች አይሄዱም ማለት አይደለም። ብዙ ነጋዴዎች ጠንቋይ ቤት እንደሚውሉ እናውቃለን። ብዙ ባለስልጣናቶች በየጠንቋይ ቤቱ በየአዋቂ ነን የሚሉ ሰዎች ጋር ሄደው ስለ ነገ እነሱን ሲጠይቋቸው ሲያስጠነቁሉ የሚውሉ አሉ። ገድ እዩልኝ ብሎ ሲጠይቁ ወደ ገድ እንመጣበታለን። የወደፊት እጣ ፈንታዬን ንገሩኝ ብሎ ሁሉ የሚጠይቁ ሰዎች አሉ። ገይብን ከአላህ ሱብሓነሁ ወተዓላ ውጪ ካኢነ መንካን ማንም ሊያውቀው እንደማይችል፣ ሐታ ጂኒዎቹ ወሬ እንኳን ሲያመጡ ወደ ሰማይ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ አንድ መልእክት ማስተላለፍ ሲፈልግ ተከለመ ቢል ወህይ ይላሉ። ፊ ሰሂህ ላይ ያለ ሐዲስ በወህይ ይናገራል። ከዚያ በኋላ አላህ ሲናገር ሰማያትና ምድር ይርገፈገፋሉ፣ ሰማያት እንዳለ ይንቀጠቀጣሉ አሉ። መልአኮች ሁሉ ራሳቸውን ስተው ይወድቃሉ። መጀመሪያ ራሱን ቀና የሚያደርገው ጅብሪል ነው፣ ራሱን ከሳተበት ነቅቶ። ከዚያ አላህ ይነግረዋል። ይሄንን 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 ነገር ወስኛለሁ፣ ይሄንን ነገር እንዲደረግ ብሎ አላህ ሱብሓነሁ ወተዓላ ለጅብሪል ዓለይሂ ሰላም ሲነግረው አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ጅብሪል ደግሞ ያንን መልእክት ይዞ ወደሚመለከተው አካል ይሄዳል። በሚሄድበት ሰዓት እዛ በአርሽ ዙሪያ ያሉ ሙቀረብ የሚባሉት መላኢካዎች ጅብሪል ዓለይሂ ሰላምን ይጠይቁታል። ማዛ ቃለ ረቡና ይሉታል። ጌታችን አላህ ምን አለ ብሎ ሲጠይቁት ቃለ አልሐቀ ወሁወ አልዓሊዩ አልዓዚም ይላል። እሱ እንግዲህ አላህ ሱብሓነሁ ወተዓላ እውነት ተናገረ፣ እርሱ ከሁሉ ከፍ ያለ ኃያሉ ታላቁ ጌታ ነው ብሎ ወሁወ አልዓሊዩል ከቢር ብሎ ጅብሪል ዓለይሂ ሰላም ይነግራቸዋል። ከዛ እንዲህ ነው እንዲህ ነው ብሎ አላህ ሱብሓነሁ ወተዓላ ይሄን ወስኗል ይላል። መልአኮች እርስ በርስ እየተጠያየቁ እታች ያሉት ሰማዕ ዱንያ ያሉት መልአክ ጋር ይደርሳል ወሬው። ከዚያ ጂኒዎች ደግሞ ሙስተሪቁ ሰምዕ የሚባሉ አሉ፣ ወሬ ነጣቂ የሚባሉ ጂኒዎች አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን የተናገሩት በአንድ ወቅት ላይ ተወርዋሪ ችቦ ተወርዋሪ ኮከብ ተመለከቱና ይሄን ኮከብ ምን ትሉታላችሁ ብለው ሶሃቦችን ሲጠይቋቸው ይሄ ተወርዋሪ ኮከብ ሲመጣ ወይ አንድ ታላቅ ሰው ይወለዳል ወይ ታላቅ ሰው ይሞታል ብለን ነው የምናምነው ሲሏቸው ይሄ ከዛ ጋር ምንም ግንኙነት የለውም አሏቸው። ይሄ ከዛ ጋር ምንም ግንኙነት እንደሌለው አስረዷቸውና ይልቁንም አላህ ሱብሓነሁ ወተዓላ መልእክት ሲያስተላልፍ እሱን ንግግሩን ሲሰሙ ሰማያት ይርገፈገፋሉ፣ መላእክት ሁሉ ራሳቸውን ስተው እንደሚወድቁና መጨረሻ ሁሉም በግንባራቸው ለአላህ ሱብሓነሁ ወተዓላ አዘማ ለሱ ትልቅነት ነው የሚደፉት። ከዚያ በኋላ ቀና ይላሉ። መጀመሪያ ቀና የሚያደርገው ጅብሪል ነው፣ ቅድም ሐዲሱ ላይ እንዳነሳሁት።
ከዚያ በኋላ ነው አላህ የተናገረውን ጅብሪል ሰምቶ ከዚያ በኋላ ለሌሎች የነገራቸው መልአኮች እየተቀባበሉት፣ ከታች ደግሞ ሙስተሪቁ ሰምዕ የሚባሉ ወሬ ነጣቂ ጆሮ ጠቢ ጂኒዎች አሉ። وأنا كنا نقعد مقاعد للسمع فمن يستمع الآن يجد له شهابا رصدا ብሎ ሱረቱል ጂን ላይ ማለት ነው። እኛ ድሮ ድሮ እንቀመጥ ነበረ፣ እዚህ ሰማይ ጫፎች አካባቢ ላይ ወጥተን እንቀመጥ ነበረ። ጂኒዎቹ ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት በብዛት እዛ ተሰማርተው ወሬ እየለቃቀሙ ያመጡ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም መላኪያቸው አካባቢ ሲደርስ ወይም ነቢይ ከተላኩ በኋላ ግን የተወርዋሪ ኮከቦች በገፍ በዙ። ከዚያ በኋላ ይሄ ጉዳይ ምንድነው ብለው ጂኒዎች አሰሳ ውስጥ ነው የገቡት። በተለያየ አቅጣጫ ሄዱ። መጨረሻ ወደ ኡካዝ ገበያ አካባቢ ነቢያችን ሰለላሁ ዐለይሂ ወሰለም ጣኢፍ ደርሰው ዳዕዋ ለማድረግ ሞክረው ማህበረሰቡን ሲጠይቁ በፍጹም አናስተናግድም ብሏቸው ጉዳት ተቀብለው ከመጡ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ሌሊት ላይ ሲቀሩ እዛ አካባቢ የተሰማሩ ጂኒዎች ከነቢዩ ሰለላሁ ዐለይሂ ወሰለም ቁርአኑን ሰሙ። ከዛ በኋላ እስልምናን ተቀበሉ። وأنا كنا نقعد مقاعد للسمع ድሮ ድሮ እንግዲህ ወሬ ለመስማት እንቀመጥ ነበረ። فمن يستمع الآن يجد له شهابا رصدا። አሁን ግን ለመስማት ወደ ሰማይ የሚወጣ ካለ ከፍተኛ ትንታግ ችቦ ያገኘዋል፣ በዛ በተወርዋሪ ኮከቦች ይመታል ብለው ቁርአኑ ያስቀመጠው ነው። እና ጂኒዎቹ አንዳንዴ ዋጋ ከፍለው ማለት ነው ለኩይ ዓላማቸው ዋጋ ከፍለው አንዱ ጂኒ በሌላው ላይ እየተነባበረ እንደ መሰላል ሆነው እስከ አዱኛ ሰማይ እስከ ቅርቢቷ ሰማይ ድረስ ይጠጋሉ። ከዛ መላእኮች የሚያወሩትን ወሬ ያደምጣሉ። አንዱ እንደሰማ ከታች ላለው ያስተላልፋል፣ ከላይ ያለው በትንታግ ችቦ ይመታል፣ በኮከብ በተወርዋሪ ኮከብ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ አንዱ ካንዱ እየተቀባበለ ወርዶ መጨረሻ ለዚያ ኡቃቢ ለሰፈረበት ጥንቁልናን ዓላማዬ ብሎ ጋርዶ ለተቀመጠው ሰው ሹክ ይሉታል። ከዛ እሱ ደግሞ ያችን ከሰማይ የሰማትን እውነት ይዞ 99 ውሸት ይጨምርበትና 100 ይሞላዋል ማለት ነው። ከዛ በኋላ ቁጭ ብሎ እንዲከሰታል፣ ወደፊት እንዲሆናል፣ እንዲሆናል እያለ ይናገራል ብለዋል። ጂኒዎቹ እንኳን ገይብ አያውቁም። አንዳንድ ጊዜ ሰዎች ጂኒ ገይብ የሚያውቅ የሚመስለው ሰው ሊኖር ይችላል። ይሄ ስህተት ነው። ጂኒዎች ገይብ እንደማያውቁ በተለይ ጠንቋዮች፣ እነዚህ አዋቂ ነን ባዮች፣ ሳሂሮች፣ ኮከብ ቆጣሪዎች፣ መሰሎች፣ እነዚህ በሙሉ አራፍ አዋቂ ነን የሚባሉ ወገኖች በሙሉ የሚታገዙባቸው ጂኒዎች ምንም ገይብን ሊያውቁ የሚችሉበት አቅም እንደሌላቸው አሳምረው ያውቁታል። ቁርአንም ስለ በሱለይማን ዘመን ስለነበሩ ጂኒዎች ሲናገር ምንድነው ያለው? ሱለይማን መሞቱን እንኳን አላወቁም ነበር። ሱለይማንን ፈርተው ሰጥ ለጥ ብለው አሽከር ሆነው ይሰሩ ነበር። አላህ ለሱለይማን አለይሂ ሰላም ሰኽሯቸው አግርቶለት እነሱን ያዛቸው ነበር ጂኒዎቹን። ሱለይማን ምርኩዙን እንደተደገፈ ወንበሩ ላይ እንደተቀመጠ በዛው ነው ያሸለበው። ግን ለአመታት 2 አመትና ከዛ በላይ እዚያው ምርኩዙን እንደተደገፈ ሱለይማን በዚያው ላይ አንቀላፍተዋል። ያንቀላፋ መስሏቸዋል። እሱ ግን ሞተዋል። ጂኒዎቹ ገይብ አለማወቃቸውን አላህ ሲያነሳ فلما خر تبينت الجن أن لو كانوا يعلمون الغيب ما لبثوا في العذاب المهين ይላል ቁርአኑ ሱረቱል አዕራፍ ላይ ማነው ሱረቱ ሰባ ላይ 14 ቁጥር ላይ ሲያነሳ فلما خر ما دلهم على موته إلا دابة تأكل من سأته ነው ያለው። ምርኩዙን የምትበላ አንዲት ምስጥ ናት የሱለይማንን መሞቱን እንኳን ያሳወቀቻቸው ለጂኒዎቹ። ምስጧ ቤት ሰርታበት የሱለይማን ምርኩዝ እንዲሁ እንደተደገፈው አካሉ ሳይፈርስ ማለት ነው። ያን ምርኩዝ እንደያዘው እንደዚሁ እንዳለ ከዚያም ምስጥ ያ ሱለይማን የተደገፈውን ምርኩዙን እየበላች እየበላች ተሸረሸረና እንግዲህ 2 ዓመት ረጅም ጊዜ ነው። ከዚያ በኋላ ያ ዱላ ሱለይማንን መሸከም አልቻለም። ዱላው ስብር ሲል ሱለይማንም ከወንበሩ ላይ ወደቀ። ያን ጊዜ ለካስ ሞተዋል ይሄ ሰውዬ፣ እኛ እኮ በህይወት ያለ መስሎን ነበር ብለው ጂኒዎቹ እስከ ዛሬ ድረስ ስንፈጋ እስከ ዛሬ ድረስ ዝም ብለን እንደው ስናገለግል ከረምን ብለው ቁጭታቸውን የገለጹት። ይህንን ነው ቁርአን አንስቶ ፈለማ ኸረ ሱለይማን ምርኩዙ ሲወድቅ አብሮ በወደቀ ጊዜ ልክ እሱ ሲወድቅ ተበየነት الجن ጂኒዎቹ አወቁ አለ። أن لو كانوا يعلمون الغيب ما لبثوا في العذاب المهين እነሱ ገይብን የሚያውቁ ቢሆኑ ኖሮ በዚህ አዋራጅ ስቃይ ውስጥ ባልቆዩ ነበረ።
ሌላ ማንም ሊቆጣጠራቸው አይችልም ጂኒዎቹን። ሱለይማን በእነሱ ላይ አላህ ሰልጦት ነው። رب هب لي ملكا لا ينبغي لأحد من بعدي ነው ያለው። ከኔ በኋላ ለማንም የማይገባ ትልቅ ስልጣን ስጠኝ ብሎ በሰማይ ያሉ አዕዋፋቶችን፣ በምድር ላይ ያሉ እንስሳቶችን፣ ነፍሳቱን ሁሉ ጂኒውን ሁሉ ማዘዝ የቻለ ትልቅ ስልጣን አላህ ሰጥቶት ነበረ። እና ጂኒዎቹን ያሰራቸው ነበረ። ውቅያኖስ ውስጥ እየገቡ የከበሩ ማዕድናቶችን ያወጡ ነበረ። የተለያዩ ህንፃዎችን ይገነቡለት ነበር። የተለያዩ እቃዎችን ይሰሩ ነበረ። እና ጂኒዎቹ ራሱ አለማወቃቸው ለራሳቸው ተከሰተላቸው አለ። أن لو كانوا يعلمون الغيب ጂኒዎቹ ገይብ ቢያውቁ ኖሮ በዚህ ቅጣት ውስጥ ባልዘወተሩ ነበር ብሎ ቁርአኑ አስቀመጠ። እንግዲህ ጂኒዎቹ ራሱ ለጠንቋዮች መረጃ ያደርሳሉ የሚባሉት ጂኒዎች ራሱ ከነሱ አንጻር ግልጽ የሆነና የሚሰማ መደበኛ ነገር ሰምተው ሰዎች ያልደረሱበትን ነገር ግፋ ቢል ሊነግሩ ይችላሉ እንጂ ከዛ በተረፈ ወደፊት ስለሚፈጠረው ወደፊት ስለሚሆነው ነገር ጂኒዎቹም ቢሆን አያውቁም። ቁርአን ያስቀመጠልን ነው። ከዚህ አኳያ ጠንቋዮችንና አዋቂ ነን ባይ ሰዎችን ገይብን ነገር ያውቃሉ ብሎ አምኖ መቀበል ይሄ በነቢያችን ሰለላሁ ዐለይሂ ወሰለም በወረዱት የቁርአን አንቀጾች መካድ ነው። ቁርአን ገይብን ከአላህ Subhanahu Wa Ta'ala ውጪ ማንም አያውቅም ብለዋል። ገይብን የሚያውቀው አላህ ነው። አላህ ደግሞ ሽቶ ያሳወቃቸው አንቢያዎች ሙርሰሎች ሲቀሩ ነቢያቶች ሙርሰሎች ይኖራሉ። ከነሱ መካከል ኢላ መን ኢርተዳ ሚን ረሱሊን ነው፣ ከመልእክተኛ የፈለገውን። ለነሱ ደግሞ ገይብ ሲያሳውቃቸው ሸይጣኖች ያንን ገይብ እንዳይጠልፉት ደግሞ አላህ ግርዶን እንደሚያደርግ ማለት ነው። ኢላ መን ኢርተዳ ሚን ረሱሊን ብሎ ከመልእክተኞች አላህ የወደደውን አለ። ከዛ በኋላ እነዛ ጂኒዎች እንዳይጠልፉ ራሱ መልእክተኛው ጋር የሚመጣው information ራሱ ወደ ሰዎች እስኪደርስ ድረስ ከጂኒዎች ከዛ አካባቢ እነሱ ወሬውን እንዳይጠልፉ ጥበቃ እንደሚደረግ ነው ቁርአኑ ያስቀመጠው። ይሄ ቁርአን ራሱ በግልጽ ያስቀመጠልን ነው። ሱረቱል ጂን ላይ ከ26 እስከ 27 ድረስ ይህንን ያነሳል። እና እዚህ ቦታ ላይ በጠንቋዮች ማመን፣ የጠንቋዮችን ሐሳብ መቀበል፣ ጥንቁልናን እንደ ትክክለኛ ነገር አድርጎ መቁጠር ይሄ ዲንን የሚያጠፋ አደገኛ ነገር ነው። ታዲያ ጠንቋዮች ጋር መሄድ፣ እነሱ ያሉትን ሲድቅ ነው ሐቅ ነው ብሎ መቀበል በእስልምና ይህን ያህል የተወገዘ ተግባር ከሆነ ጠንቋዮቹ ራሳቸውስ አዋቂ ነን ባዮቹ ሰዎችሳ እነዚህ ጭራሽ ነው ከእስልምና ጋር لا علاقة لهم لا من قريب ولا من بعيد፣ እነዚህ ከእስልምና የራቁ ሰዎች ናቸው። እነሱ ጋር ሄደና እነሱ ያሉትን እውነት ነው ያለ ከከፈረ ጭራሽ እነዚህ ደግሞ ዲን ጋራ ምንም ግንኙነት የላቸውም። እነሱም ከዲኑ የራቁ ናቸው፣ ዲኑም ከነሱ የጠራ ነው። ምንም እንኳን እኛ ሙስሊሞች ነን፣ እኛ የእስልምና አራማጆች ነን ብለው ቢሞግቱም ነገር ግን እስልምና እውቅና አይሰጣቸውም። ሐዲስ ላይ እንደመጣው በዛር የዘገቡት ሐዲስ ላይ بإسناد جيد ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ليس منا من تطير አሉ أو تطير له። ገድ የሚሰራ ለሰዎች ገድ ልይላችሁ ገድ አይላችሁ አንተ ይቀናሃል፣ አንተ አይቀናህም፣ ይሄ ያጋጥምሃል፣ ይሄ አያጋጥምህም እያለ የሚል أو تطير له አሉ። ወይም ደግሞ ገድን ሰዎች ሄዶ ይሄ ነገር ይቀናኛል አይቀናኝም ብሎ እስቲ ገድ ይሉኝ አይነት ነገር ብሎ የሚጠይቅ ሰው أو تكهن አሉ። ተከሃነ ማለት የጠነቆለ አሉ። أو تكهن له ያስጠነቆለ ማለት ነው። እንግዲህ أو تكهن له ማለት ተከሃነ ራሱ ቀጥታ የሚጠነቁል ማለት ነው፣ በቀጥታ ማለት ነው። تكهن له ማለት ደግሞ እስቲ እዩልኝ ነገ ምን ሊያጋጥመኝ ይችላል፣ ከነገ ወዲያ ምን ያገኘኛል፣ በሚመጣው ዓመት ምንድነው የሚገጥመኝ ብሎ የሚጠይቅ ይላሉ። أو سحر أو سحر له ወይም የደገመ ወይም ያስደገመ አሉ። ይሄ ከእስልምና አይደለም ብለው ነቢያችን ሰለላሁ ዐለይሂ ወሰለም በግልጽ ቋንቋ ነው ያስቀመጡት። ካፍታ ቆይታ በኋላ እንመለስበታለን። እርቃችሁ አትሂዱ። ካፍታ ቆይታ በኋላ ተመልሰን መጥተናል።
እንግዲህ ጀምረን የነበረው ሐዲስ ኢማም በዛር بإسناد جيد የዘገቡት ሐዲስ ነው። ليس منا ይላሉ፣ ከኛ አይደለም። ግልጽ ቋንቋ ነው ነቢያችን። ليس منا ከኛ አይደለም። ማን? من تطير أو تطير له፣ ገድ ያየ ወይም ገድ ያሳየ ማለት ነው። ገድ በራሱ የሚያይም ወይም ደግሞ أو تطير له ወይ ሌሎች ሰዎች ለሱ ገድ እዩልኝ ብሎ የሚጠይቅና ያንን ተግባር የሚያስፈጽም። ጤራን በተመለከተ ወደፊት እንመጣበታለን ኢንሻአላህ። أو تكهن መሐለ ሻሂዳችን ይሄ ነው። የጠነቆለ ተከሃነ ማለት እንግዲህ እንዲህ ይሆናል፣ ወደፊት እንዲከሰታል፣ እንደዚህ ነገር ያጋጥምሃል፣ እንደዚህ አይነት ወደፊት ነገ እንዲገጥምሃል፣ በሚመጣው ዓመት እንዲገጥምሃል፣ በሚቀጥለው ወር እንዲህ ትሆናለህ፣ እንደዚህ አይነት ነገር የሚል ወይም ደግሞ أو تكهن له። تكهن له ማለት ጠንቋይ ጋር መጥቶ ነገ ምንድነው የሚያገኘኝ፣ ወይ በሚቀጥለው ወር ውስጥ ምን ያጋጥመኛል፣ ወይም በሚመጣው ዓመት እንዴት ይሆን ይሆን፣ እንዲህ አይነት ጉዳይ አስቤ ነበረ። ሐታ ነጋዴዎች በሚገርም መልኩ ጠንቋዮች ጋር መጥተው እንዲህ አይነት ቢዝነስ ልሰራ ነበር፣ ያዋጣኛል አያዋጣኝም ይሏቸዋል። ልክ እንደ business advisor አይነት ነገር አድርጎ እንደ አማካሪ ይዟቸዋል። እንዲህ አይነት ዕቃ ሄጄ ከቻይና ልጭን ነበረ፣ ያዋጣኛል አያዋጣኝም ይለዋል። እንዲህ አይነት ነገር አስቤ ነበር፣ እንዲች ያለች ልጅ ላገባ አስቤ ነበር፣ ትሆነኛለች አትሆነኝም፣ እንዲህ ያለ ሰው ለጋብቻ ጠይቆኝ ነበር፣ ይሆነኛል አይሆነኝም ብሎ ሄዶ ጠንቋይ ጋር የሚጠይቁ። أو تكهن له ማለት እንግዲህ የሚያስጠነቁል ማለት ነው። የሚጠነቁል የሚያስጠነቁል ከኛ አይደለም ነው ያሉት። ጠንቋዩም አስጠንቋዩም ሁለቱም የኛ አካል አይደሉም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ይሄ ምን ያህል አደገኛ ነገር እንደሆነ ሁለቱም ከእስላም የወጡ ናቸው። أو سحر أو سحر له፣ መተት የሚሰራ ወይም መተት የሚያሰራ፣ ድግምት የሚሰራ ወይም የሚያስደግም፣ እነዚህ ከኛ አይደሉም። ومن أتى كاهنا فصدقه بما يقول فقد كفر بما أنزل على محمد አሉ። ሐዲሱን ሲጨርሱ ጠንቋይ ጋር መጥቶ የሚለውን ነገር ሲድቅ ነው ብሎ የተቀበለ ሰው ሙሐመድ ላይ በወረደው ቁርአን ክዷል ብሎ ነው ያስቀመጡት። ጥንቁልና እንግዲህ በተለያየ መልኩ ሊፈጸም የሚችል ነገር ነው። ቀደም ብለን እንዳነሳ ነው ጥንቁልና በአንድ አይነት ነገር ብቻ አይደለም፣ ከጂኒዎች በሚሰማም ብቻ አይደለም። ሲኒ እንዲዘግዝቆ የሚያዩ ሴቶች ራሱ ጠንቋዮች ናቸው። እነዚህ ሲኒ ራሱ ሲኒ እንዲዘግዝቆ ቡናውን ከጠጡት በኋላ አተላውን አይቶ ይቀናሻል አይቀናሽም፣ ይሄ ነገር ይሆናል አይሆንም። ሌላው ቀርቶ ገና ድሮ በልጅነታችን እንዲህ ምራቅ ተተፍቶ የጭቦ አምላክ መስክር ተብሎ እንደዚህ ተደርጎ ወደ ቀኝ ወደ ግራ እየተባለ የሚባልበትና እገሌ ነው እንዲያደረገው እገሌ ነው ብሎ ሰዎች ላይ ፍረጃ አይነት ነገር አለ። መዳፍ በማንበብ እችኛዋ እንትንህ ናት፣ ይሄኛው እንዲህ ነው፣ ይሄ ይቀናሻል፣ ይሄ አይቀናህም እያሉ የሚያወሩ ሰዎች ራሱ ኸጥ ራሱ ኸጥ ይሄ የተለያዩ ሰንጠረዦችን አፈር ላይ መሬት ላይ እየሰሩ ፊደላቶችን እየቀመሩ የሚሰሩ ሰዎች በሙሉ እነዚህ ጠንቋዮች ናቸው። አብዱላህ ኢብኑ አባስ ምን አለ? في قوم يكتبون أبجد። አባጀድ ማለት አብጀድ፣ ሁወዝ፣ ሑጢ፣ ከሊመን፣ ሰዓፈስ፣ ቀረሸት፣ ሰኸዝ፣ ዘግ የሚል እነዚህ የአረብኛ ፊደሎች ናቸው። እንደ አቦጊዳ ማለት ነው። አብጀድ የአረብኛ ፊደላቶች እንግዲህ መጀመሪያ የሚታወቀው አሊፍ ባ ታሳ ጂም ሃ የሚለው አሁን ያለው ይሄ حروف الهجائية ካሁኑ አቀማመጥ አሊፍ ባኢያ ካሁኑ ከመምጣቱ በፊት መጀመሪያ ይጠቀሙ የነበረው አብጀድን ነው። አብጀድ ሁወዝ ልክ አቦጊዳ ሄውዞ እንደሚባለው ማለት ነው። እኛም ከዛው ነው፣ ተመሳሳይ ስለሆነ ሴሜቲክ ነውና ይቀራረባል። አብጀድ፣ ሁወዝ፣ ሑጢ፣ ከሊሙን፣ ሰዓፈስ፣ ቀረሸት፣ ሰኸዝ፣ ደዘግ እነዚህ 28ቱ የአረብኛ ፊደላቶች አሉ። እነዚህ ፊደላቶች ለመማር ሰው ታሪኩን ሊጽፍበት መልእክት ሊለዋወጥበት ከሆነ ችግር የለውም። ነገር ግን አብጀድ የሚጽፉ ሰዎችን እና ኮከብ የሚቆጥሩ ከኮከብ እንቅስቃሴ ጋራ እነዚህን ፊደላቶችን እያስተሳሰሩ የሰዎችን የወደፊት እጣ ፈንታ ገይብ ነገርን እንናገራለን የሚሉን ሰዎች በተመለከተ ኢብኑ አባስ ምን አለ? ما أرى من فعل ذلك له عند الله من خلاق። ይህንን ተግባር የሚፈጽም ሰው አላህ ዘንድ በምንም አይነት መልኩ ከመልካም ነገር እጣ ፈንታ ይኖረዋል ብዬ እኔ አላምንም አለ። ما أرى من فعل ذلك له عند الله من خلاق፣ ከኸይር ምንም እጣ ፈንታ የለውም፣ ቁርጡን ይወቅ ብሎ ነው አብዱላህ ኢብኑ አባስ ረዲየላሁ ተዓላ አንሁ ያስቀመጠው። ታዲያ ጥንቁልና በጣም ከባድ የብዙዎችን ቤት የሚያናጋ ነው። ከጥንቁልና ጋር ተያይዞ አሸዋ ላይ መስመር የሚሰሩ ሰዎችን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አለ። ጥንቁልና ጋር إن العيافة والطرق والطيرة من الجبت አሉ። ዒያፋ ማለት በራሪ መቀስቀስ ማለት ነው። በራሪ መቀስቀስ ማለት ምንድነው? ከቤቱ ሲወጣ ጤራ ላይ እንመጣበታለን። ድንጋይ ነገር ያነሳና ወይ የሆነ ነገር አንስቶ ዛፍ ላይ የተቀመጠ አሞራ ካለ ወይም ሜዳ ላይ እህል እየበላ ያለች እርግብ ወፍ ነገር ካለ አንስቶ ያባራቸዋል። ወደ ቀኝ ከያዘ ይቀናኛል፣ ወደ ግራ ከያዘ አይቀናኝም ብሎ ካሰበበት ሊሄድ ካሰበበት የመምጣት የመመለስ የመተው እንዲህ አይነት አባዜ ነው። ይሄ ጠርቅ የሚባለው ደግሞ መንገድ ላይ አሸዋ ላይ አስምሮ ምን ማድረግ፣ ስለ ወደፊት ነገሮች እነዛን በመደመር በመቀነስ አውቃለሁ ብሎ ማለት፣ እንደዚሁም ደግሞ ገድ የሚባሉት ነገሮች ሶስቱም ሚነል ጅብት ናቸው አሉ። ጅብት ማለት ሲህር ማለት ነው። የድግምት የመተት አካሎች ናቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጧል። ጠርቅ የሚባለው ነገር መሬት ላይ ምን ያደርጋሉ በብዛት ይላሉ ሼክ መሐመድ ሷሊህ ኢብኑ ዑሰይሚን። ብዙ ጊዜ እኛ አረብ ሀገር አካባቢ የምናውቀው እንዲህ አይነቱን የሚሰሩት ሴቶች ናቸው አሉ። ልክ አሁን በፍንጃን ገልብጠው ሲኒ የሚያዩት ወንዶች አይደሉም፣ በብዛት ሴቶች እንደሆኑ። መዳፍ የሚያዩትም በአብዛኛው ሴቶች ናቸው። እንዲህ አይነቱ መጽሐፍ ሁሉ አላቸው እነዚህ የጥንቆላ ስራዎች። እና መሬት ላይ አሸዋ ላይ ይመቱና ልክ ከዚያ በኋላ አሸዋው ላይ አስምረው የተለያዩ ነገሮች አድርገው ይቀናሃል አይቀናህም፣ ይሆና ወደፊት እንዲያጋጥምሃል፣ እንደዚህ ትሆናለህ እያሉ የሚናገሩት ነው። ባይሆን እዚህ ጋር አንድ ሐዲስ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ከነቢያቶች አንድ ነቢይ ኸጥ እያደረገ መስመር ላይ የተለያዩ ነገሮችን እየሰራ የሚናገርበት ገይብ የሚያወራበት ሁኔታ ነበረ የሚል ገይብን የሚያውቅበት ሁኔታ ነበር ተብሎ ሲጠየቁ ፈቃለ መን ዋፈቀ ኸጥሁ ፈዛከ ብለዋል። የሱ ኸጥ ያሰመረው ይሄ ሰንጠረዥ ምናምን የሚሰራው ነገር ከሱ ጋር የተመሳሰለ ሰው እሰየው፣ ምናልባት በትክክል ከገጠመ ገይብን ሊያውቅ የሚችልበት መንገድ ይኖራል ብለው የተናገሩት ነገር አለ አይደለም ወይ ሙስሊም ላይ ብሎ አንድ ሰው ጥያቄ ቢያነሳ ለዚህ ሁለት ምላሽ እንሰጣለን ይላሉ ዑለማዎች። የመጀመሪያው አንደኛ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ነገር እንደ ሸርጥ አድርገው ያንተ ኸጥ ከዛ ነብይ ኸጥ ጋር ከገጠመ አዎ አንተ ጥንቁልና ውስጥ የሆነ መተት ውስጥ አልገባህም ማለት ነው። ካልገጠመ ግን ጥንቁልና ውስጥ ወደክ ማለት ነው ብለው ሲያስቀምጡ ምንድነው ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ጊዜ የሽርክ በሮችን በመዝጋት ነበር እዚህ ቦታ ላይ የሚታወቁት። እንዴት እዚህ ቦታ ላይ ይሄንን በር አልዘጉትም የሚልም ጥያቄ አብሮ ሊነሳ ይችላል። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ስለዚህ ነቢይ ያወሩበት ምክንያት ጉዳዩ ሶሐቦች ዘንድ ታውቆ ነበረ። ከነቢያቶች አንዱ ነቢይ መሬት ላይ እያሰመረ እንዲህ አይነት ነገሮችን ይሰራ እንደነበረ በወህይ ደርሷቸዋል። ሶሐቦች እንግዲህ ከራሳቸው ከረሱል ሰለላሁ ዐለይሂ ወሰለም ሰምተው ሊሆን ይችላል፣ ወይም ከሌሎች ዲን ተከታዮች ሰምተው ሊሆን ይችላል። ስለዚህ ስለ ጉዳዩ ነቢያችን ሰለላሁ ዐለይሂ ወሰለም መንገር ስለነበረባቸው ነግረዋል። እዚህ ቦታ ላይ ይሄንን ምን ማለት ነው የፈለጉት ነቢዩ ሰለላሁ ዐለይሂ ወሰለም? እዚህ ቦታ ላይ የሱ ኸጥ ይሄ የሚሰራው መሬት ላይ የሚያሰምረው አሸዋ ላይ የሚሰራው ነገር ከዛ ከነቢዩ ቀድሞ ከተላከው ነቢይ ከነቢያቶች አንዱ የተባለው ከሱ ጋር ከገጠመ እሰየው አሉ። አለበለዚያ ግን ጥንቁልና ነው ሲሉ ምን ማለት ነው? አንድ ሰው የዛን ነቢይ ኸጥ ባይኑ ካላየው በትክክል የዛን ነቢይ ኸጥ ማወቅ ካልቻለ ይህ ሰው በቀጥታም ይሁን በተዘዋዋሪ ስህተት ላይ ወድቋል ማለት ነው። ምክንያቱም አንድ ሰው ኸጥ ነገር አስምሬ ገይብ ነገርን በዚያ አውቃለሁኝ፣ አሸዋ ላይ መስመር ሰርቼ ሰንጠረዥ አድርጌ እንዲህ አውቃለሁኝ አንድ ነቢይ ሲሰራ ነበር ብሎ ከዚያ ስራ ውስጥ ቢገባ ከዛ ነቢይ ጋር ካልገጠመ ወየውለት እያሉ ነው ነቢዩ ሰለላሁ ዐለይሂ ወሰለም። ከገጠመ እሰየው ነው ፈዛከ ሐቁን እንደማለት ነው። ካልገጠመ ግን ይሄ ጥንቁልና ነው፣ ጠርቅ የሚባለው ነገር ማለት ነው ጥንቁልና ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም የድግምት የመተት አካል ነው ብለውታል።
ስለዚህ የዛን ነቢይ እስካላወቀ ድረስ ይግጠም አይግጠም ስህተት ላይ ስለሚወድቅ ከእንዲህ አይነት ነገር መቆጠብ አለበት ማለታቸው ነው። እግረ መንገድ በተዘዋዋሪ ያ ነቢይ ደግሞ ይሰራ የነበረው በወህይ አማካይነት ነው። አላህ Subhanahu Wa Ta'ala ለሱ እየነገረው ይሄን አድርግ ይሄንን ስራ ብሎ ከሆነ ያ ነቢይ በወህይ እየተመራ ነው። ሌላው ሰው ግን በምን ማወቅ ይችላል? ምንም ማወቂያ መንገድ የለውም። ስለዚህ ይሄ ለሚሰሩ ለጥንቆላ ስራዎች እንዲች እንዲች አይነት ነገሮችን እየሰፋፉ ጥንቁልና እንደሚፈቀድ ነገር አድርጎ ማሰብ ትልቅ ስህተት ነው። በአጠቃላይ ጥንቁልና የሚባለው ነገር በሸሪዓችን እጅግ የተወገዘ፣ ሸሪዓው ሙሉ በሙሉ የማይቀበለውና የሚያወግዘው እኩይ ተግባር ነው። ጠንቋይ ቤት የምንሄድ ሰዎች ካለን አላህን ልንፈራ አላህን ልንጠነቀቅ ይገባል። ልጆቻችን፣ ቤተሰቦቻችን ብዙ ጊዜ ጠንቋይ ቤት ይሄዳሉ፣ ሴቶችም ይሄዳሉ፣ ልጆች ይሄዳሉ፣ እናቶች ልጆቻቸውን ይዘው የሚሄዱበትና ዱንያም አኼራቸውንም የሚያበላሹበት ሁኔታ ነው ያለው። በየጠንቋይ ቤት ውስጥ ዛሬ እየተሰራ ያሉ ነገሮችን ስንመለከት ስንቶች ናቸው ዲቃላ ተሸክመው የሚወጡት? እዛ ጠንቋይ ቤት አዋቂ ናቸው፣ ትልቅ ሰው ናቸው የተባሉ ሰዎች የሄደውን ሰው አክማለሁ አሽራለሁ በሚል ሽፋን ብዙዎቹን ሲደፍሩ ብልግና ሲፈጽሙባቸው የምናየው። ብዙ ጊዜ ጠንቋዮች የባህል መድኃኒት እንሰጣለን፣ ሕክምና እንችላለን፣ እንደዚህ አይነት ነገር ጢብ ሸዕቢ የሚባል ባህላዊ ሕክምና፣ መንፈሳዊ ሕክምና እንሰጣለን በሚል ሽፋን ብዙ ሰዎች ጋርደው ይቀመጣሉ። ከዚያ በኋላ የሚሄዱ ሰዎችን የሚያጠፉበትና አንዳንድ ጊዜ ሳይታሰብ ማለት ነው ከነሱ ትልቅ ሰው ናቸው ብሎ ሰው ያስባቸውና በረከታቸውን እናገኛለን ብለው ሰዎች ይገባሉ። እነሱ ግን ሲወሰልቱና ሲያመነዝሩ የሚታይበት ሁኔታ አለ። ሌላው ቀርቶ ጠንቋዮችን ብዙ ጊዜ ሸይጣን ይጫወትባቸዋል። ሰይጣን የሚሰፍርባቸው ሰዎች ናቸው። هل أنبئكم على من تنزل الشياطين تنزل على كل أفاك أثيم። ቁርአኑ ሙሐመድ ላይ ኡቃቢ ሰፍሮበት ነው ሰይጣን አርፎበት ነው ብሎ ቁረይሾች ሲያወሩ ምን በላቸው አለ? قل هل أنبئكم على من تنزل الشياطين፣ ሸይጣኖች እነማን ላይ እንደሚያርፉ ልንገራችሁ በላቸው አለ። تنزل على كل أفاك أثيم፣ የመጨረሻ ቀጣፊና ወንጀለኛ በሆኑ ሰዎች ላይ እንጂ እንደኔ ባለ ንጹህ ሰው ወንጀልን የሚርቅ እውነትን እንጂ ሐሰት የማይናገር ሰውን እኔን ሰይጣን አይቀርበኝም በላቸው። ሰይጣን የሚቀርበው እናንተን ነው በላቸው አለ። ለነዛ ለቁረይሾቹ ሸይጣን የሚያርፍበት ኡቃቢ የሚሰፍርበት ወንጀለኛ መጥፎዎችን ነው። ሸይጣኖች ደግሞ ለጠንቋዮች እንዲህ በቀላሉ ዝም ብለው ለነሱ አይቀርቧቸውም። ዝም ብሎ አይደለም፣ ዋጋ አስከፍሏቸው ነው። ኢማናቸውን ሽጠው ነው ጠንቋዮች ጋር የሚቀርቡት። የውመል ቂያማ ጂኖችና ሰዎችን አላህ ሲሰበስብ ምን ይባባላሉ? يا معشر الجن قد استكثرتم من الإنس ብሎ እናንተ የአጋንንት ጎሳዎች ሆይ፣ የአጋንንት ጭፍራዎች ሆይ ከሰዎች ወደ ጀሃነም የሚወርደውን አበዛችሁት፣ ብዙ አጋፋሪ፣ ብዙ የእናንተን አይነት አቋም የያዘ ሰው አበራከታችሁ ሲላቸው ምን ይላሉ? وقال أولياؤهم من الإنس የሰው ወዳጆቻቸው ربنا استمتع بعضنا ببعض وبلغنا أجلنا الذي أجلت لنا፣ ጌታችን ሆይ እርስ በርስ ስንጠቃቀም ነበረ፣ አንተ እስከወሰንክልን ጊዜ ድረስ እንዲህ ከክልኝ ከክልህ እየተባባልን እዚህ ደርሰናልና አጥፍተናል ማረን ብለው ይጠይቃሉ ብሎ ቁርአን አስቀምጧል። ብዙ ጊዜ ጂኒዎች የሚያርፉባቸውን ሰዎች ሐራም አሰርተዋቸው ቁርአንን እንዲቀዱ በቁርአን እስቲንጃ እንዲያደርጉ በሀይድ ደም ቁርአን እንዲጽፉ እያደረጓቸው ማለት ነው፣ በነጃሳ ነገር። ከዛ አልፈው ለነሱ ስጁድ እንዲያደርጉላቸው የተለያዩ ነገሮችን እንዲያርዱላቸው የተለያዩ ሐራም ነገሮችን አሰርተው ነው ከዚያ በኋላ ጂኒዎቹ ለነሱ ታዛዦች የሚሆኑት። ኢማናቸውን ከነጠቋቸው በኋላ እነዚህን ሰዎች እያንከወከቡ እንደፈለጉ ይጫወቱባቸዋል። መጨረሻ አሟሟታቸው ደግሞ ወራዳ አድርገው ይገሏቸዋል። ብዙዎች ጠንቋዮች አይተናል። የገዛ ልጆቻቸውን ሲደፍሩ፣ ቤተሰባቸው ላይ ወንጀል ሲሰሩ፣ የተለያየ ጥፋት አድርገው ለተለያየ ነገር ሲዳረጉ። ከዚህ አኳያ ጠንቋይ ቤት ጠንቋይ እንኳን ስለሌላው ሊሆን ቀርቶ ለራሱ የማያውቅ ነውና ጥንቁልናን ልናወግዘው ልንርቀውና ልንሸሸው የሚገባ ጉዳይ ነው። ጠንቋይ ቤት መሄድ ማለት ከነቢዩ ሰለላሁ ዐለይሂ ወሰለም ጋር መጣላት ነው። የነቢይ ወዳጅ ነኝ፣ ነቢዩን ሰለላሁ ዐለይሂ ወሰለምን ወዳለሁ፣ ቁርአንን ወዳለሁ፣ ኢስላምን ወዳለሁ የሚል ሰው በእርግጠኝነት ጠንቋይ ጋር ሄዶ ጠንቋይ የሚለውን ሰምቶ ያንን ተግባራዊ ያደርጋል ብሎ ማሰብ ዘበት ነው። የእውነት የሚወድ ከሆነ ይሄንን አያደርገውም። ነገር ግን ወዳለሁ ብሎ ነገር ግን እዛ ቦታ ላይ ሄዶ የሚርመጠመጥ ከሆነ አላህን ወዳለሁ፣ ረሱልን ወዳለሁ፣ ቁርአንን ኢስላምን ወዳለሁ የሚለው ነገር ከንቱ ነውና ለኢማናችን እናስብበት።
ከሽርክ አይነቶች እንግዲህ አንደኛው የሽርክ አይነት ጥንቁልና የሚባለው ነው። በሚቀጥለው ፕሮግራማችን ላይ النذر لغير الله፣ ስለት ከአላህ ውጭ ላለ አካል ማድረግ የሚለውን እንመለከታለን። ለዛሬ እዚሁ ላይ አበቃው። وصلى الله على نبينا محمد وعلى آله وصحبه وسلم።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት።